ሲያስገባላት እሷ አልብሰዋታል፣ እንክት አድርጋ ትበላለች። መሬት እንዲህ ናት። ለመሬት አትጣላ፣ ለድንበር አትጣራ፣ ለክልል አትጣራ። ዛሬ ብዙዎች ለዚህ ነው እየሞቱ ያሉት። ወንድሜ ይሄ የእኛ ባህሪ አይደለም። ምንድነው ምድር የተባለችው? ብዙ ተባዙ ምድርንም ምን በሏል ሙሏት። እሱስ የሰራት መድኃኒዓለም ይህን ካለ ያልደከምንባት እኛ ምንድነንና ነው ከላዮች የሆኑ? እግዚአብሔር ወደ ልቦናችን ይመልሳል። ዛሬ ወንድሞቻችን ተሸማቀቅን፣ ኦሮሞ እያልን አማራ እያልን እርስ በራሳችን እንደ ርብቃ ልጆች እንደ ኤሳውና እንደ ያዕቆብ ተባላ። መድኃኒዓለም በቃችሁ ይበለን። ወደ እውነት መድኃኒዓለም ይመልሰን። ጊዮርጊስ ወደ እውነቱ ተመልሷል፣ ተቃጥሏል። እውነተኛ ሰው ይቃጠላል፣ ይረገማል፣ ይሰደዳል። ተሰደደ፣ መከራ ደረሰበት። እነሆ ስድስተኛው ላይ ግን ተቃጠለ፣ ተፈጨ። ይድራስ የተባለ ተራራ ላይ ወሰዱና ምን እናድርገዋል? እዛ ላይ እንሆንና ዱቄቱን እንበትነዋል። እንደ ጤፍ ዘር ነዙት፣ ደፉት፣ እንሆ በተኑት። ንፋስ እየመጣ የጊዮርጊስን አጽም ያንን በድን አመድ በየዛፉ ላይ የወሰደ ልክክ ሲያደርገው እነሱ እነሆ ረጨነው ሲሉ ዛፎቹ ደግሞ ዱቄቱ ያረፈባቸው እምነቱ ያረፈባቸው ቅዱስ ጊዮርጊስ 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 እያሉ መናገር ጀመሩ ይላል። ክብር ምስጋና ለመድኃኔዓለም ይሁን። የቢታንያን ድንጋዮች ያናገረ ጌታ ዛፎችን ቋንቋ እንዳወጡ አድርጎ ጊዮርጊስ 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 አሉ። እነሱ በቃ ከተመ ብለው ዞር ብለው መንገዳቸውን ሲሄዱ ገና እንደ ሕፃን ልጅ ምንም ጠባሳ ሳይኖረው ጠብቁኝ አብረን እንሂድ አላቸው። አያችሁ፣ ጊዮርጊስ ገና ስድስት ጊዜ ሞታል፣ ሰባት ጊዜ ትሞታለህ የተባለው። ስለዚህ በስድስተኛው ሞት ጠብቁኝ አብረን እንሂድ አላቸው። ዞር ሲሉ እሱ ነው። ደነገጡ፣ ደነገጡ። ዛሬም እየሞትን ሰው ሲቀብር እያየም ይደነግጣል። ሰርቆም ይደነግጣል ፖሊስ ሲያይ። የእግዚአብሔር ልጆች ከመደንገጣችን በፊት ከሌብነቱ መቆጠብ ይገባናል። ከመፍራታችን በፊት ምን ችግር አለው ከማለታችን በፊት የሚሆንና የማይሆነውን ነገር መጠየቅ ይገባናል። ዛሬ አንጠይቅም፣ ሁላችንም ችግር የለውም ነው። ችግሩ ችግር ወለደ። አሁን የምናየው እየባሰ ሄደ። ሴትየዋ ከኔ ጋር ናቸው። ሴትየዋ ልጅ ወለደች። ልጅ ወለደችና ልጇ ምን ትላለች? እንደው ባል ስጠኝ ትላለች። ምን ስጠኝ? ባል ስጠኝ ትላለች። ነገር ግን እናቷን ያሰለቸች ናት። አዎ እርምጥምጥ ነገር ትሰርቃለች፣ ገንፎ ትሰርቃለች፣ ቅቤ ትሰርቃለች። እናት ወጣ ሲል መቀነት ትፈታለች። አሁን መከራዋን ስታበላት እናት እየተሰረቀች እየተሰረቀች ያው እናት ናትና ያው እናት ላም እሳት ወለደች እንዳትል ሰው እሳት ነው እንዳትተው ልጇ ነው። እንደዛ ሁሉ ያችን እናት ልል እያለች ቢሆን እየቻለች ገበናዋን ውጭ አላወጣችም። መጨረሻ ላይ ባል መጣ፣ ተዳረች። የሰርጉ ዕለት እናት ሄደችና ጫው ላይ ልጅ አደራ ያናመልሽን አለች። እማዬ አሁንማ በጃ ምን ችግር እንዴ ካሁን በኋላ አትሰርቅም አለች። እናት ተጨንቃ መጨረሻ ባልየው እየተባለ እየተጨፈረ ተመጣ። አሁንም ልጁ ሲመጣ ልጁ መጥቷልና አደራሽን እንዳታዋርጂኝ አለ። ሌባ ላመሉ ዳቦ ይልሳላል። ይቺም አመሏ በሶስተኛው ቀን ተነሳ፣ ባሏ ቤት ሄደ። ስትሰርቅ የልጁ እናት ይመራል። አዎ ቅቤዋን ምን አደረገች? ትልቅ ድምኝት አለ በገጠር፣ እዛ ውስጥ ትንሽ እየተባለው እዛ ውስጥ ወሰደችና ቁጭ አደረገችና ያንን ቅቤ እንሆ ከላዩ ላይ መሶብ ቁጭ አደረገች። ልጅቷ ገንፎ አገነፋችና ቅቤው ስትፈልግ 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 አጣች። መጨረሻ ያንን መሶብ ስትከፍተው ገንፎውም ዝም ብሎታል። ስትከፍተው ታች አሃ እዚህ ውስጥ ደብቀሽ ነው አጣሁልሽ አለችና ገባለሁ ስትል ተልባ አንሸራተተና ጭልጥ። ከዛ ምን እወጣለሁ አትወጪም፣ እወጣለሁ እንዴት ትውጣ? አዎ እስከ ጉልበቷ ጠልቃለች። የእግሯ ጉልበት ላይ ትንሽ ከእሷ በላይ ያለው ነው። እወጣለሁ እንዴት ትውጣ? መጨረሻ ላይ እና ሴትዮዋ ስትሞታ እዛ ውስጥ ቁጭ ብላ ሞታለች። ውይ እንግዲህ አለችና አለቀሰችና በሉ ለእናት ንገሯት። እናት እንደ ጨዋ ልጅ ምን ሆነሽ ነው ልጄ? ምን ሆነሽ ነው ልጄ? ምን ሆነሽ ነው እያለች መጣች። አሁንም ይቺ የልጅ እናት ነች። ኧረ ምን ሆነሽ ነው? ምን አረጉሽ አለ። ከዛ በኋላ ምን አረጉብኝ? ጨዋ ልጅ እንዳለ ምን አረጉብኝ ልጄ? ምን አረጉብኝ ስትል እችኛዋ ብድግ ምንም አላረግናት፣ ያው ልማዷ ነው አለ። ያው ልማዷ ነው፣ ያው ልማዷ ነው። ከዛ መጨረሻ ያላኩም ወይ ያላኩም ወይ ደረት እየመቱ ባሰች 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 መባባቸው። ዛሬ እኛ ብሰን እሳቱን ለቤተ ክርስቲያን አደረግን፣ ሞታችንን ለእኛ ያደረግን ከተማው ላይ ያለን ምንም ስላልሆነን አይደለም። ወንድምህ እህትህ እዛ ገጠር ላይ እየተሰዋ ነው ያለው፣ እየታረደ ነው ያለው። እኛ ግን አላለቀስንም፣ አልጮህንም። ልንጮህ ይገባል። ዳዊት ምን አለ? ጻድቃን ጮኹ እግዚአብሔር ሰማቸዋል። እኛንም መድኃኒዓለም ይሰማል። አይሰማም? ጊዮርጊስ ጩኸቱን ሰምቷል፣ አስነስቶታል። እነሱ ብርክ ብርክ አላቸው፣ እየዘለሉ ጠፉ። ለምንድን ነው? ጣዖታቸው ዘንዶ ነበር። ያንን ዘንዶም ሁሉ ስላጠፋባቸው ተናደዋል። ሰው ይገብሩ ነበር። ሰው መገበር ልማዳቸው ነው። ደም መገበር። ዛሬ ምድራችን ደም ነው እየገበረች ያለችው። የምን ደም? የሰው ደም፣ የሰው ደም። አያችሁ። ስለዚህ መጨረሻ ላይ ጊዮርጊስ በ27 ዓመቱ በዛሬው ዕለት እነሆ ነፍሱ ከሥጋው ተለይታ ሰባት አክሊላትን ከሰማይ ወረደለት። ከሰማይ ወረደለት። በሰባተኛው ጊዜ እነሆ አንገቱ ተሰይፎ ደም፣ ውሃ፣ ወተት፣ ማር ከአንገቱ ወጣ። ከምን ወጣ? ምን ሲሆን? በዛሬው ዕለት ሰማዕትነትን ሲቀበል፣ በዛሬው ዕለት መድኃኔዓለም አሳረፈው። ሰባት አክሊላትን አወረደለት። አንተ ምን የሚል እምነት ነው እምነት የሚያሰኘው። ለዚህ ነው ባለራእዩ ዮሐንስን ኢየሱስ ክርስቶስ በፍጥሞ ደሴት ታስሮ ሳለ እስከ ሞት ድረስ የታመንኩ ነው ያለው። ጊዮርጊስ እስከ ሞት ድረስ ታመነ። አንቺስ እስከ መቼ? ሕፃን ሆነሽ ቆርበሻል። አሁን ግን ጊዜ ገና ነው አልሽ። ሕፃን ሆነን ቆርበናል፣ ተቀብለናል፣ ይገላናል። ትናንትና አስቀድስ ነበር፣ ዛሬ ግን ችግር የለውም ማለት። ዛሬ መዝሙር ሁሉ በየግሮሰሪው የገበያ ማሻሻጫ እንጂ የእምነትን መገለጫ ሊሆን አልቻለም። ስለዚህ ራሳችንን ዘንበል አድርገን ራሳችንን አዘጋጅተን ክርስቶስ ሞቶ ሕይወትን እንደሰጠን ትንሣኤን እንደሰጠን እኛም ሞተን እንደሱ ትንሣኤ አለንና በትንሣኤ ዘጉባኤ ሁለተኛ ሞት እንዳንሞት በእምነታችን እስከ መጨረሻ ልንጸና ይገባል። እስከ ምን ድረስ እንጸናለን? እስኪ እንጸናለን የምትሉ የምንጸናለን፣ በቃን፣ አሁን እንጸናለን። ወንድሜ ለሌሎ እየታረደ ነው። እኔ ሰይፍ አይደለም የምመዘው፣ ሰይፍ ለሌላው ነው። እኛ ለመሞት ተፈጥረናል። የሚገሉን ግን በጸሎት እየጸለይን እስከ ሞት እንጸናለን የምትሉ እስኪ ከበሩ አንድ እጅ መቼም አልሰጠም። ክብር ምስጋና ይስጣችሁ፣ ክብር ያድላችሁ። አመስግኑ ሆነ እስከ ሞት ድረስ መታመን ይገባል። ያስተማረን ማን ነው? ማን ያስተማረን? ብድግ እንበል። ያስተማረን እግዚአብሔር ስሙ የተመሰገነ። ከጀርባ ዙሪያው ያላችሁ ወደዚህ ጠጋ ጠጋ በሉ። ሁላችሁ ጠጋ በሉ ወደዚህ፣ አይዟችሁ። እርቀንማ ብዙ ሆነ እኮ፣ ጭራሽ የሚያራርቁን ይመጡ የለ። የዛሬ 2 ዓመት አራርቀውን አልነበረ? ከመቅደሱ ሁሉ ተይዞ መቅደሱ ሁሉ ተዘግቶ ኮረና ሲመጣ የምትዘጋ ቤተ ክርስቲያን፣ ችግር ሲመጣ የምንሰደድ እኛ ኦርቶዶክሳውያን። ስለዚህ ሁሉ ነገር ሲመጣ የሚያሳድዱ ናቸው ያሉ። ስለዚህ ኑ ወደዚህ ጠጋ በሉ፣ አይዟችሁ። እስከ ሞት ድረስ የሚታመን እኮ በዚህ ይገለጻል። ትንሣኤውን ያደረሰን ማለት በትንሣኤ የት ይኬዳል? ትንሣኤ ከተፈታ በኋላ የት ይኬዳል? አታውቁትም? አታውቁትም? እሺ፣ ወደዚህ ጠጋ በሉ። ጸበሉም ቀርቧል። እሑድ ሁሉ ጊዜ አለ። ጠጋ በሉ፣ ጸበሉ እንዲነካችሁ። በትንሣኤ ጊዜ የት ይኬዳል? ዘመድ ከዘመዱ ሊጠያየቅ፣ አበልጅ ከአበልጅ፣ ልጅ አባቱ ጋር፣ አዎ፣ እናቱ ጋር ምን ይዞ ነው የሚሄደው? አልሄዳችሁም? ንስሐ አባት ጋር ይኬዳል። ንስሐ አባት ምን ተይዞ?
ያክፋይ።
ዳቦ፣ አረቄው፣ ልብስ ጋቢው፣ ንስሐ አባት ጋር ሲሄድ ሻሹ አይደላችሁ? ንስሐ አባቶቻችሁን አልጠየቃችሁ? አይ ልጅ የለንም ማለት እኮ ነው። እኔ እንኳን ተሸልሜያለሁ። የለበስኩት በሙሉ አሁን አዲስ ይመጣል። ነጭም አባጅ እያመጡልኛል ልጆቼ በእውነት። ዳቦ ድፎንም ይዘው በግም ይዘው መጥተው ጠይቀውኛል። አባቴ እንኳን አደረሱት ብሎ። እንደው የደብራት አስተዳዳሪዎች ደግሞ ሊቀ ጳጳሱን ደግሞ ሐሙስ ዕለት ሄደን እንኳን አደረሱት ብለናል። እናንተ ግን ንስሐ አባታችሁ ናችሁ ብላችኋል። ቤት ሄዳችሁ ቤታቸው ሄዳችሁ ጠይቃቸው ምን ይባላል? የምንጠይቀው ጥያቄ አክፋይ ምን ይባላል?
አክፋይ ይባላል አይደል? ስለዚህ ዛሬ ቅዱስ ጊዮርጊስን አክፋይ እንድረሰው አንድረሰው? እንድረስ አንድረስ? እስኪ እንድረስ የምትሉ በረከት በመስራት ነው የምንደርሰው። ዛሬ ሲከፋ አድርጉታ እንድረስ የምትሉ እንግዲያውስ እንድረስ ካላችሁ ከእኔ ጭምር ቄስ የለም፣ አስተዳዳሪ የለም፣ ሰበካ ጉባኤ የለም። 5ም 10ም ለፌሮ ለሲሚንቶ መግዣ ክርስትና ቤት እየተሰራ ነው። ለሲሚንቶ መግዣ ጊዮርጊስ ሀገራችን አደራ እያለን እየመጣን እንሰጣለን። እግዚአብሔር ከሁላችን ጋር ነው። አካይ 5ም 10 ሲሚንቶ የሚያመጣ ሌላው የዚህ ደብር ችግር በእውነት ከገብርኤል በፊት ነበር የተሰራው። እውነት አንድ እህታችን ወደ 500 ብር አምጥታ ሰጥታለች። ጤናችሁን ያደላችሁ። እኔ ስማችሁን አልጠ ይሄን ሰጠ ይሄን ሰጠ እናንተ ጊዮርጊስ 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 ያላችሁ መስጠት ትችላላችሁ። የጊዮርጊስን ታሪክ መጨረሻ ላይ እናገራለሁ። በእውነት የሰማዕቱ እዚህ ቦታ አመጣጡ እነግራችኋለሁ። ለምን ጠንሳሹ እኔ ስለሆንኩ መሰረቱ እኔ ስለሆንኩ ነው የምነግራችሁ። እየመጣችሁ ለዚህ ቦታ ቂሊንጦ ገብርኤል በፊት የተተከለው ገብርኤል ነው። ቂሊንጦ ደብር አጥቢያው ሕዝብ ተባብሮ ሞንታርቦ ሲገዛ ሚካኤል ግን የለውም። 238,000 ብር ገባ ሞንታርቦ። እንደው ይሄንን እንደው ማን ነው 10,000 5,000 3,000 አዋጥቶ ያውም የገብርኤል የተገዛው በአንድ ሰው አንድ ሰው ነው የገዛው። አንድ ሰው ወንጌል ይስፋፋ በማለት ይሄ እኮ ወንጌል ለማለት ሞንታርቦ ተቸግረው እኮ ነው። ይገዛል አይገዛም? የአንድ ቀን ጉባኤ እናዘጋጅ ከዚያላችሁ እናዘጋጅ እስኪ እናዘጋጅ ብትሉ ለሞንታርቦ ጉባኤ እናዘጋጅ እኛ እንቀሰቅሳለን ብትሉ፣ አዎ ለሚካኤል ሚካኤል ሀገራችን ሰላም ያድርግልን። ትቀሰቅሳላችሁ። እንግዲህ ሰባኪያን ተዘጋጅ። ስለዚህ ጉባኤ እናዘጋጃለን ለሞንታርቦ እናደርጋ።